የመላጣ ልጅ ሌባ! ሁለተኛ እንዳትመጣ ና ጫማ ውሰድ የሚሸተውን።
ሰላም ሰላም፣ እንዴት ናችሁ? ሁሉ አማን? እኔ ያለው ይመስገን። ዛሬ ደግሞ በአዲስ ቪዲዮ ተመልሰን መተናል። እናንተን ዘና ፈታ ሊያደርጉ የሚችሉ ቪዲዮዎችን ይዘን መተንላችኋል። ይህን ቪዲዮ በመጀመሪያ like፣ share፣ subscribe በማድረግ ከዚህ ቻናል ጋር ቤተሰብ ይሁኑ። እስቲ አሁን ደግሞ ወደ መጀመሪያው ቪዲዮአችን እንለፍ።
እንዴት ነው? ሰላም ዋላችሁ?
ሰላም ነው።
ሰላም ነው አለን። ቀበሌ ስራ ለመቀጠር ነበር የመጣው።
Okay፣ እሺ። ስም ማን ይባላል ንገረኝ።
ስሜ አጉላላቸው።
በቃ አንተን አይደል ስንፈልግ የነበረው? የትምህርት ማስረጃ የት አለ?
እስከ ሶስተኛ እስከ አንደኛ ሴሚስተር ተምሬያለሁ።
ኧረ በቂ ምሁር ምሁር።
አዎ፣ ምሁር ነኝ፣ በጣም ምሁር ነኝ።
የሰዓት አከባበርህስ?
የሰዓት አከባበሬ 6 ሰዓት እገባለሁ ስራ፣ 6 ከ5 እወጣለሁ።
Overtime ያው እኛ አንከፍልም። በቃ ለራስህ ልትመለስም አይገባም።
አዎ፣ ኧረ ለሻይ እንደወጣሁ ለራሱ አልመለስም አልመለስም። አልመለስም።
እንዴት ትመለሳለህ? እንዴት ከ04 ቀበሌ ወጣህ ግን?
እንትን እሽግ ብር ወርቁ አግኝቼ መልሼ ከዛ ባሩ ልጆቹም ሊገሉኝ ብዬ ሊገሉኝ ብለው ወደዚህ መጣሁ።
እንዴት አይገሉህ? እንዴት አይገሉህ? እዚህ ግን ስታገኝ ለኔ ነው ለኔ።
ችግር የለውም፣ ችግር የለውም።
ሙስና ላይ እንዴት ነህ? ትቀበላለህ?
የት አለ?
ወንዳታ በቃ አንቺን ነው የምፈልገው። ና ተሾመ ና።
ምትኩ።
ኧረ አዲስ የስራ ባልደረባ።
ማነህ?
እኔ አጉላላቸው።
አጉላላቸው ምንድን ነው የስራ ቅጥር?
ኧረ የስራ ቅጥር ነው በቃ።
Okay፣ አንብበን የመጣኸው ቤት ገብቶ
ባጥር ነው የገባሁት። እናንተ ስብሰባ ስለነበር ዘለሌ ነው ባጥር የገባሁት።
አንቺ ነው አንተን አይደል እንደ የምፈልገው ማስረጃ ምናምን ጠይቀሃል? ጨርሰሃል?
ጠይቋል፣ ሁሉ ነገር ጠይቋል።
ሙስና እንዴት ነው? ጉቦ በስንት መንገድ ሰባቱም?
ሰባቱም አይነት account አለኝ። ቴሌ ብር አለ፣ ንግድ ባንክ አለ፣ ኦሮሚያ ባንክ፣ አማራ ባንክ።
ያበላል ዘዴ እንጂ።
ሁሉ ያበላል ዘዴ በዚህ ይበላለሁ፣ በዚህ ይበላለሁ፣ ባላየበት
እሺ። እሺ። በቃ አራት ነው፣ አራት ነው፣ አራት ነው።
አዎ እንዴ።
ማህተም ማህተም ኧረ ና፣ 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 በቃ ጨርሰናል።
ማህተም አስቸኳይ ማህተም በጥፊ እመታለሁ፣ ድንች ልጬ እመጣለሁ፣ በሽንኩርት እመጣለሁ፣ በስኳር አቅልጬ እመጣለሁ። አዎ።
ቢሮው ለጊዜው ቢሮ የለም።
የለውም ቢሮ።
ቢሮ የለውም።
እዛ እንትና ሻይ ቤት አለች፣ ከዛ ከቀበሌው አጠገብ እዛች ቢሮ እናደርገዋለን።
ውጭ ላይ ነው።
ኦንላይን ላይ ማውራት ይችላል። Live ላይ
ችግር የለውም። በይ እና ልግባ ስራ ቀጠራችሁ።
በቃ።
አሁን መጀመር ትችላለህ።
ጨርሰሃል።
በቃ አሁን ሰዓቱ 6 ሰዓቱ ነው መሰል፣ ለሻይ ልወጣ ነው።
በቃ።
ጥር 6 እንገናኝ።
ጥር 6 ይመቻችሁ።
ኧረ ይህስ ከባድ ነው እንጂ ጭራሽ እንደዚህም ሆነ እንደ ለመቅጠር የቀበሌ ሰራተኛ። ኧረ ተው አስቡልን እንጂ ለኛ በግ እንበልታለን ይላል።
አንተ ነህ በጋራጅ?
እኔ ነኝ በጋራጅ አረጄ ገፍፌ በልታለሁ።
እሺ በጉ ለማንኛውም ታርዷል። አንተ መክፈፍ ብቻ ነው። ና እንሂድ።
አይ ነፍስ የወጣ ነገር ነው ያልገፍም።
ማለት?
ነፍሱ ሳይወጣ ገፍፌ ያስረክብሃል።
ምን ማለት ነው?
ነፍሱ ይኸውልህ ካገፈፍኩትኝ በኋላ ባዶ እርቃኑን ቆሞ ሲል ትሰማዋለህ።
እርቃኑን ቆሞ?
እርቃኑን ቆሞ።
አንተ ልታሾፍ ነው እንዴ?
አይደለም።
እና?
እና ሙያ እኮ ነው ይሄ ሙያ። ማልችለው ነገር አልችልም እልሃለሁ፣ የምችለውን ደግሞ በኩራት በ confidence እችላለሁ እልሃለሁ።
ስማኝ፣ ታይ ሰፈር በሬ አለ፣ በሬ ታርዳለን። አንድ
በሬ አለ፣ በሬ አልችልም በቃ ይሄ እንደዚህ ነው።
ማለት?
አልችልም፣ ማልችለውን አልችልም።
እንዴ አንተ ጤነኛ አይደለም እንዴ?
በግ እችላለሁ። ፍየል ባለ አንድ ብልት።
ፍየል አለ
ባለ አንድ ብልት ብቻ።
ባለ አንድ
ባለ ሁለት ብልት አልችልም።
ፍየል?
አዎ።
አንተ ያሾፍክ ነው እንዴ?
ከዚህ በላይ መቀለድ አልችልም። እኔ ኩራሌው ነኝ።
እስቲ ምን ትላላችሁ እንደዚህ በሙያችሁ ገብቶ ሲቀልዱባችሁ? ሰሞኑን trend የሆኑ ናቸው።
ተጠርጣሪዋ አፍንጫዋ ትንሽ ከመሆኑ የተነሳ አይኗን ባይኗ ታያለች።
በተፈጥሮ አይቀልድም። እሺ ጅል። ተጠርጣሪው የእግሩን ጥፍር 3 ቀን ዘፍዝፎ ነው የሚቆርጠው።
ተጠርጣሪዋ አጭር ከመሆኗ የተነሳ እኔ ጫማ ውስጥ ገብታ መተኛት ትችላለች።
ተጠርጣሪው ኪሎ ሲመዘን 5ቱ ኪሎ ጀርባ ላይ ያለው ብጉር ነው።
ተጠርጣሪዋ ተኝታ ስታንኮራፋ ጅብ ይጠራል።
ውሸት። ተጠርጣሪው ረጅም ከመሆኑ የተነሳ ጉንፋን ካሞራ ነው የሚይዘው።
ተጠርጣሪዋ እግሯ ትንሽ ከመሆኑ የተነሳ ጫማ የምትገዛው ህጻናት ቤት ሄዳ ነው።
የምር አልችልም።
በዚህ አጋጣሚ አጋጣሚ እያደረጉ በቃ የወዲ ወዳቸውን እየተናገሩ ነው። እስቲ እናንተ ምን ትላላችሁ?
ፍቅርን በፊኛው የተሰኘው ፕሮግራማችን በይፋ ተጀምሯል። እዚህ ጋር የምታዩቸው እንግዲህ አራት ሴቶች አሉ። ከጀርባ ደግሞ ተወዳዳሪዎች አሉ። የጨዋታው መስፈርት ምንድን ነው? እዚህ ጋር ያሉ ሴቶች በሚመጣው ወንድ interested ከሆኑ ፊኛውን አያፈነዱትም ማለት ነው። Interested ካልሆኑ ግን ያፈነዱታል ማለት ነው። የመጀመሪያው ተወዳዳሪያችን ወደ መድረክ። እሺ፣ ስም ማን ይባላል?
አበቃ ደሳለኝ እባላለሁ። እንዴ ምንድን ነው?
ምንድን ነው? ምን ተፈጥሮ ነው? እስቲ ና እስቲ እንጠይቃቸው። እናት ለምንድን ነበር ያፈነዳሽ? እስቲ
ይኸው እስቲ ዱካ ነው የሚመስለው። እኔ አጭሩ እንዳይመቸኝም።
ምን አንቺ ከሰው ሆነሽ አንቺም ታማርጫለሽ ደግሞ ከቁጥቋጦ የምታንሺ ልጅ ቁመት ምናምን ትገረዛ
አጭር
በቃ አይ
ከየት የመጣሽ
እንደዚህ አይደለም። ቆይ አንድ ጊዜ ቆይ አንዴ ገና አለ እኮ እናት። እሺ አንቺ ስለምንድን ነው ያልተመቸሽ? ምኑን ያልተመቸሽ?
ግንባሩን አይተኸዋል? ሲመጣ ራሱ አንጸባርቆ አይኔን አጥፍቶት ነበር እኮ። እንዴት ነው ከዚህ ጋር የምኖረው?
ምንድን ነው
እኔ አልችልም።
ምርጫ እኔም ሲጀመር ምርጫ አይደለችም። ባታፈነዳው ራሱ እኔ ያፈነዳላት ነበር። ምክንያቱም ያት ባንዳ ነው የምትመስለው፣ ጣሊያንን አትመስልም። ጠይም ሴት ነው የሚመቸኝ ሲጀመር። ደግሞ እንዴት አባቷ ነው የሚያውረገረጋት? ዝም በይ። ምን አባቷ አልጫ
አያስፈልግም እንዴ? ምን ሆነህ ነው?
በግሪስሊ እንትን
በቃ አንቺ ዝም በይ፣ አንቺ ዝም በይ። በቃ ዝም በል አንተ። እሺ እናት፣ አንቺስ ምንድን ነው ማለት አልተመቸሽም? መስፈርቱ ምንድን ነው?
ሲጀመር ለሁለት ነገር አስቤዛ ማድረግ አልችልም።
አንድ ሰው እኮ ነው እዚህ ጋር ያለው። የምን ሁለት ነገር?
ሆዱን ያው አይኑን ያው እንዴ! ኧረ አይመጣም፣ አይሆንም።
አንተስ መስፈርት ነበረች?
በጭራሽ ሊሆን አይችልም። እዛ ጋር ገርሞኝ ነበር አይደለ?
ዝም በል በእናትህ።
እዛ ከቁጥቋጦ ቆይ ልጨርስልህ። ከቁጥቋጦ የምታንስ ልጅ እዛ እንትን ብዬ መጣሁ። እቺ ደግሞ ከአረም የምታንስ ልጅ እኔ ልመርጥ አልችልም በጭራሽ ማለት ነው።
በቃ እሺ፣ አትናደድ። እሺ በቃ እሺ፣ እንደ እረፍ።
ምን አንቺም ሰው ነሽ፣ ሰው ታማርጫለሽ። ምን ትመስላለች? በእናትህ?
ስሜቱ አትሁን።
ሂጂ።
ኧረ ዝም በል በእናትህ።
ድዊ ዝም በይ።
ከየት ትመጣለች በእናትህ?
ምርጫሽ ነበረ። ለምንድን ነው የፈነዳሽው? ቆይ አንቺ
መጀመሪያ ተመችቶኝ ነበር፣ ግን ሳየው የመንደር አሮጊት ነው የሚመስለው ጭቅጭቁ።
እሺ፣ አንተ ተመችታህ ነበረ መጀመሪያ ቀደም እያልከኝ ነበረ።
ምኗን አይ ከሩቅ ሳያት እኔ ደህና ሰው መስላኝ ነበር ሳያት፣ ግን እኔ ምርጫዬ ሞላ ያለች ሴት ናት። ታያት እስቲ ከስር ባቦታ አቀጥሮ ምቺ ምን ትመስላለች? አንቺም ሰው ነሽ ደግሞ ሰው ታማርጫለሽ ደግሞ እማታፍሪ ሂጂ ረዛ ምን በጥፊ ማናጋት ነበር እንዳለ ኧረ በእናትህ እንደዚህ ፈራ ይመጣ ነበር።
በቃ በቃ አልሆንልህም። በቃ
እንዳይተላለፍ ይሄ እንትን እንዳይተላለፍ እና ጁላ
ሂድ በቃ።
አይ በቃ እኮ አያልቅበትም። በቃ ይሄ የተለያዩ content ኦችን መስራት በቃ። እስቲ በዚህ ቪዲዮ ደግሞ እናንተ ምን ትላላችሁ?
አንተ እሷ አታካብድ፣ ዝም ብላ ታገኛለህ።
ለዋጦና እሷ ፊት ልትሆን እንዴ?
እንደዛ እንዳታረግ ዝም ብለህ ትወጂኛለሽ አግቢኝ በላት በቃ።
አንኳኩቼ ልወርረው በአጥር
አይደለም በላት ዝም ብለህ ሊቀናጠረው እና
እንኳን ለግብር ቀን በሰላም አደረሱት።
ምን ልትሰራ እና ታባረከ እንዴ?
ከፍተኛ ግብር ከፋይ ነው። እግዚአብሔር
ሜሪ ደግሞ ማናጫ አግቢኝ ነው የምለው እንዴ?
መፈክር ነው፣ የቢሮ መፈክር
ልጄ ልታገባ ነው መጣ አንተ የመላጣ ልጅ ሌባ፣ ሁለተኛ እንዳትመጣ ናጃ መውሰድ የሚሸተው።
እስቲ በዚህ ቪዲዮ እናንተ ምን ትላላችሁ? በተለይ ወንዶችን ያካትታል። እስቲ በ comment ኣችሁ አሳውቁን።
ደላላ አይ ገትሮ ነው እዚህ በእናትሽ ደግሞ ስልክ አያነሳም በዛ ላይ እዚህ ነኝ እዚህ ነኝ ይላል ዝም ብሎ በእናትሽ።
አያነሳም።
ምን ሆነህ ነው በእናትህ እዚህ ገትረን በእናትህ
ነው አስቆየህን እኮ።
ዘጋኸው በእናትህ መጥሪያ እና ምን አይነት ቤት ነው የፈለጋችሁት? ምን አይነት ቤት?
ሰፋ ያለ ቤት ነው የምንፈልገው። ባለትዳር
ባለትዳር ናችሁ? ቅርብ ጊዜ
ሰፋ ያለ furnished የሆነ
ምንም አያሳስብም። ይኸውልሽ በቃ ከታክሲ ወርዳችሁ አስፋልት ዳር ነው ቤቱ ያለው። ከታክሲ ቀጥታ ሳሎን የምትገቡበት የሚገርም ቤት አለኝ እኔ። ምንም ቤተሰቦቹ አይናገሩም ምናምን፣ ነፃነቱ እንደልባችሁ ነው። ቁልፍ ካስቀረጻችሁ 6 ሰዓትም 7 ሰዓትም 8 ሰዓትም 9 ሰዓትም የፈለጋችሁ ትገባላችሁ።
ወንድሜ እዚህ ላይ ነው የምታኖረን።
እዚህ ጋር ቅርብ ነው።
ውሰድና አሳየን።
እሺ በቃ ምንድን ነው ስቶቭ ምናምን ትጠቀማላችሁ? ችግር የለውም። ሌላ ምንድን ነው የምትጠቀመው?
ቆጣሪ የራሳችን የሆነ ቆጣሪው የራሳችን ከሰው ሳይሆን የራሳችን
አለ። ችግር የለም። ቆጣሪ ለብቻ ለቤቱ ለብቻ አለው።
ውሰደን። እሺ
ሁሉ ይሞላላት። እናንተ ብቻ ብሩን አስቡበት። በተለይ ኮሚሽኔ ይቅደም። በተለይ ሽንት ቤት ምናምን አይቆለፍም ምናምን ነፃ ነው። ገብተሽ ምናምን አድርገሽ መውጣት ነው። በቃ ቀላል ነው። ኑ ወይ ይኸው እባክህ አንድ ባለትዳሮች እነሱ ላሳይ ብዬ ነው። እንደጨረስኩ እመጣለሁ። በቃ ወዲያው ቅርብ ነው። አንተ ብሬን አከፍልም አይደለ?
ወይኔ
አንተ በእናትህ እኔ
ኦሆ ሰውዬ አጨቅጨ እናንተ ቆይ አንዴ አመጡም እንዴ? ቶሎ ቶሎ ምን ሆናችሁ ነው? ቶሎ ቶሎ ነው። ቅርብ ነው እኮ እዚህ ጋር ቶሎ ታዲያ ደርሰናል። አይደለም ቅርብ ነው። በቃ አስፋልት ዳር ነው። ይኸው ከቤ የታች ሰፈር ባለ ሶስት መኝታ አለ። ደግሞ እዚህ ላይ ደግሞ የሆነ ስቱዲዮ ነገር አለ። እሱን ጨርሼ
ይሄ ምን እንደሚያስሮጠው
ይኸው ደርሰናል እኮ እዚህ ጋር ነው።
እዚህ ጋር እንደሚሻለ በፈጣሪ
እዚህ ጋር hello ደውላለሁ አንዴ። ቆይ ሰዎች ጋር ሆኜ ይኸው በቃ ይኸው ጽድት ብላችሁ በቃ ሂሳባችሁን ትከፍላላችሁ፣ ኮሚሽን ትከፍላላችሁ።
የት አለ?
እዚህ ጋር መጨረስ ነው በቃ።
ግቢው ነው ይሄ። መግቢያው የት አለ ታዲያ?
ግቢውን አይደለም ይኸውልህ፣ እዚህ ጋር ይሄ
እኮ የት አለ?
በሩ የት አለ?
አይደለም ሸራህን ትወጥራለህ። እዚህ ጋር የሚሰራ ልጅ አለ፣ ጎበዝ ጎበዝ ልጅ አለ። እዚህ ጋር እንጨትህን ትዘረጋለህ፣ ሸራህን ትወጥራለህ። ስቶቭ እዚህ ጋር ኤሌክትሪክ ይቀጠልልሃል። ውሃ ደግሞ በጉድጓድ እዚህ በአህያ የሚቀረው አለው። በአህያ 3 ሊትር ምናምን እንትን ብትሉ አይበቃችሁም? 3 ጀሪካን ምናምን እሱ ይመጣላችኋል። በቃ እዚህ መጨረስ ነው እንትን ብላችሁ normal እኮ ነው። ትንሽ የሚያስቸግረው ሰፈር ውስጥ ደንብ ነው። ደንብ ነው ትንሽ የሚያስቸግረው ደንብ ነው። እሱ ሲመጣ ደስ የሚለው ነገር ተንቀሳቃሽ ነው። ሸብለል አድርገህ በብብት ባራባረን ይዘህ ላጥ ላጥ ማለት ነው። በቃ ቀላል ነው። አዎ
ያቺ ድሮም ደላላ ማምነሽ ላይ
ምን አይነት ነው ተሰቃይተው
ሶስት መኝታ አለ።
ኧረ ከባድ ነው እንዴ! እውነትም ደላላ ላምነው እንደዚህ ቤት ፍለጋ ተከትሎ ሄደ።
ቅዳሜ ደረሰ አልደረሰ ብላ በየሺሻ ቤቱና በየመጠጥ ቤቱ ከምትዞር ሴት ከሰሏን ጨስጨስ አድርጋ ምግብ የምትሰራልህ፣ የምታስተውል፣ እግዚአብሔር የምትፈራ ሚስት መርጣ ግባ። ለአንተም ለወደፊት ልጆችህም የሚበጀው እሱ ነው። ታይታ ያልቃል። ለእናንተው ብዬ ነው።
እውነቷን ነው። አስተባባሪው የሰፈር ሽማግሌ ይላል።
ዝም በይ ዝም በይ። ይኸውልሽ ባላለኝ እንዳትይ። ይሄ እስከ 5 ሰዓት ሮንድ መውጣት የሚፈራ ወንድ ወንድ አይደለም። ቤታችሁ ውስጥ ሁለት ማወራ ነው ያለው። ቁጭ ብላችሁ ሽኑ ሁለታችሁ። ዝም በይ ዝም በይ። ለማያውቅሽ ለማያውቅሽ ይኸውልሽ ከልጆችሽ ለቃቅሜ ያስገባልሻለሁ። ጀርባሽ ይጠናል፣ ሴራ ምናምን በቃ ሁሉ ነገር ችግር የለውም። እሺ ከሀገርሽ ይዞሽ የመጣው አራት ጎማ ታታ ነቅቶ ሻይ ክበብ ሻይ መጠጫ ሆኗል። አንቺ ወደ ኋላ አያስተሳሰብ ተይ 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 ትገቢያታለሽ። ደባ ሴረኛውላ አንተ ጎረምሳ ሰላም ነው?
እሺ፣ ሰላም ነው?
እንዴት ነህ?
አለን።
ሰላም ነው?
አለን አለን።
እንዴት ነው ሰፈር ምናምን ለመድክ?
አዎ ለመድኩኝ። እግዚአብሔር አዎ እውነት ነው።
አንተ ነቃ ያልክ ነህ። እዚህ አካባቢ አዋቂዎች አገኙ አወሩ?
አላገኙ።
ምንም ነገር አላወሩ።
አዎ።
እኚህ መተተኞች እንኳንም አላገኙ። እንኳን እዚህ ሰፈር ይኸውልህ እድር አለ፣ እድር ትገባለህ።
እንዴ ተከራይ እኮ ነኝ። እድር ምን ይሰራልኛል ጋሽ?
ይኸውልህ ጽናትን ለትኩረት የሚል እድር አለ። ጽድት ያለ ከሌላው እድር ለየት የሚያደርግ ዘመናዊ ፓኬጅ።
እሺ፣ ምንድን ነው ለየት የሚያደርጋቸው?
የሚሆን ለየት የሚያደርገን እድሩን በቆመ እያለ መብላት ትችላለህ።
ለወጣት የሚሆን ብሏል።
እድሩን ሳትሞት።
እንዴ ጋሽ ይሄ ሟርት እኮ ነው። ምን ማለት ነው? በቆም እያለሁ የምበላ?
ወጣት ነህ ነቅተሃል ብዬ ሳስብ ሟርት ነው ትላለህ። ሟርት ምናምን ተመታ እኮ ይኸውልህ።
እሺ።
በቆመህ ሞቻለሁ ብለህ ታስመዘግባለህ፣ ይጻፋል፣ ትበላለህ እድርህን።
እንደዛ ይቻላል።
ሌላ ሁለተኛው ፓኬጅ ቤተሰብ እንዳለ ከአንተ ቤተሰብ አንድ ሰው ሲሞት ሲጎል ለዛ ቤተሰብ የሚወጣው የንፍሮ የምን የተለያዩ የእንጀራ ምናምን ወጪዎች ወደ account ታስገባና ለቅሶን በሲክስ።
እሺ፣ ወዴ ጋሽ እቺ ጥሩ ነው። እቺ መዝግብ መዝግብ።
በቃ እዚህ ጋር ፈርም፣ እዚህ ጋር ፈርም፣
እዚህ ጋር ልፈርም። እሺ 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 ጋሽ።
በጣም ቆንጆ። ይኸውልህ ሁለተኛው ከታች የፈረምከው የዳገት ሰፈር በሳምንት 10 10 ሺህ ብር እቁብ አባል ሆናል። እንኳን ደስ አለህ።
ኧረ ጋሽ እኔ ገቢ የለኝም እንዴ ምንድን ነው የሚሉት?
የመጀመሪያው ሳምንት እሑድ ይከብዳል፣ እውነት ነው። ከዛ በኋላ ያለው ይቀላል።
እንዴ ነው የሚቀለኝ ጋሼ?
እባክህ
እንዴ ይሄስ ከባድ ነው። እንደዚህ አይነት ጨዋታ ተጫውቶ በሳምንት 10,000 ብር እቁብ ካስገባ በኋላ ይቀላል። ይሄ ከባድ ነው።
እንዴት ናችሁ guys? ዛሬ እንግዲህ በማናለብኝነት ተነሳስቼ vlog ልሰራ ወስኛለሁ። So ከጠዋት እስከ ማታ ያለውን ውሎዬን ተከታተሉኝ፣ አብራችሁኝ ዋሉ። እንግዲህ ብቸኝነት እንዳይሰማን በትሪ አቅርበን እንበላለን። በጠዋት እንጀራ ትበላለህ የምትሉ ካላችሁ እኔ ለበላሁት ምን ቸግራችሁ? አታበሉኝ አታጠጡኝ ሰርቼ ላመጣሁት። ከዛን ጥርግ አድርገን ከበላን በኋላ ትሪውን እስኪሞነጫጨር ድረስ እንጠርገዋለን። ከዚያን ቀጥታ ጥርስ ወደ መቦረሽ ፏ ብልጭ ብለን ንጽህናችን ጠብቀን ወደ ውጭ ለመውጣት እንዘጋጃለን ማለት ነው። የቤት ኪራይ ስለደረሰብን እንግዲህ አከራዩ እንዳታየን የጠዋቷን ፀሐይ ከቤት ሆነን እንሞቃለን። ከዚያን ቀለል ያለ ውሎ ለመዋል ስለሆነ ያሰብኩት ቱታና ሰፋ ያለ ቲሸርት አረኩ። በስተመጨረሻም ፊታችንን እንታጠባለን። ከዛም ሽቶዬን እንዳያልቅ አርጌ በስሱ ነፔት ነፔት አረኩ። ከዛም በመቀጠል quick nap ይሉታል ፈረንጆች፣ nap እናደርጋለን። ከነቃም በኋላ እንግዲህ የተኛንበትን አስተካክለን ፊታችን ወደ መታጠብ። በመቀጠል በ20 ብር ከገዛሁት 9 ኪሎ ማርች ሙዝ ውስጥ ሁለት ፍሬ ተርፎ ነበር። እሷን አይነ ስብ አይነ ስቧን እንላታለን። ከዚያን እንደ ማንኛውም ላጤ ለብቻዬ ማውራት ጀመርኩ። እሱን እንደጨረስኩ ለ2 ሰዓታት ያክል ፈዘዝኩና በስተመጨረሻም ነቃው። ከዛ ተኛው። Nap አርጌ ሳልጨርስ የቴሌ message ቀሰቀሰኝ። በመቀጠል ፊቴን ታጠብኩና ጫማ ስፈልግ ያገኘሁትን ብርቱካን እየበላሁ ነው። ከዚያን የብርቱካኑን ልጣጭ ቀቀልኩና አዲሱ ጉንፋን እንዳይዘኝ መታጠን ጀመርኩ። በመቀጠል nap ግድ ነውና አንድ 40 ደቂቃ nap አረኩ። Nap ኤን ሳልጨርስ 6 ወር ያልሞላት ሕፃን ልጅ ገብታ ቀሰቀሰችኝ። ከእንቅልፌ መልስ ድንገተኛ motivation ወረፍ አድርጎኝ push up ጀመርኩ። መውጫ የደረሰና ጺሜ በጣም አድጎ ስለነበር እሱን ማስተካከል ጀመርኩ። የግንባሬ ነገር አሳሳቢ ደረጃ ደርሷል። በስተመጨረሻም ለወጣ ስል መሽቶ ነበርና ተመልሼ nap ለማድረግ ወሰንኩ። አንድ 3 ሰዓት nap ካረኩ በኋላ ነቃው። ከዚያን ጸሎታችንን እናደርስና እንተኛለን ማለት ነው። ውሎዬ ከተመቻችሁ part two ይሰራል። ይመቻችሁ።
የዛሬ ቪዲዮቻችን ይህንን ይመስሉ ነበረ። ያው ሁሌም እንደምንላችሁ ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ከዚህ ቻናል ጋር ቤተሰብ ይሁኑ።